ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። ራሂም ስተርሊንግ ከአርቴታ ጋር በስልክ አውርቷል። ዝውውሩ እየገፋ መጥቷል። ከተስማሙና ወደ ኤምሬትስ ለመምጣት ፈቃደኛ ሆኖ ጉዳዮች ከተጠናቀቁ ከዚህ ፕሮግራም መጠናቀቅ በኋላ በሰበር ዜና ይዘንላችሁ እንመጣለን። አርሴናሎች እንግዲህ ልጃቸው ተጎድቷል። አዲስ ያስፈረሙት ሜሪኖ ከጋብርኤል ጋር ተጋጭቶ ወድቆ ጋብርኤል እላዩ ላይ በመተኛቱ የትከሻ ውልቃት ወይም ስንጥቅ አጋጥሞታል። ለተወሰኑ ሳምንታት ከሜዳ ይርቃል ነው የሚለው ዜናው። ይሄ ደግሞ አርሴናልም ሜሪኖም እድለኛ ያልሆኑበት ጉዳይ ነው። ሁለቱም ቡድኖች በሁለት ጨዋታ 6 ነጥብ አላቸው። ብራይተን ከዛሬ 2 ዓመት በፊት አርሴናልን ከዋንጫ ያስቀረ የዲዘርቪው ቡድን ነው። አሁን አሰልጣኙን ቀይሯል። ባለፈው ሳምንት ማንቸስተርን ከዛ በፊት ኤቨርተንን በማሸነፍ በ6 ነጥብ ካሉት ጥቂት ቡድኖች ከሊቨርፑል፣ ከአርሴናል ጋር፣ ከሲቲ ጋር አንደኛው ቡድን ነው። ዛሬ ወደ ዋይት ሃርት ወደ ኤምሬትስ ይጓዛል። አርቴታ እረፍት ሳያደርግ ነው ብራይተን የሚያስተናግደው። ምክንያቱም የዝውውሩ ጉዳይ ቀልብ አሳጥቶት አንዴ ስተርሊንግ፣ አንዴ ቶኒ፣ አንዴ ሜሪኖ ብዙ የሚሸኛቸውም አሉ የሚቀበላቸውም በዛ ውጥረት ውስጥ ነው ያለው። ብራይተኖችም በአሳዛኝ ሁኔታ እንግዲህ ልጃቸውን ጊልሞርን ወደ ናፖሊ ሸኝተዋል። ይህም አሳዛኝ ዜና ነው። ጊልሞርና ዊንክስ በእንግሊዝ ውስጥ መንገስ የሚገባቸው የኳስ ጠቢባን ናቸው። ሁለቱም እንግዲህ በሊጉ ብዙ አልተፈለጉም። ማክቶሚኔም ወደ ናፖሊ ሄዷል። ናፖሊ የሚገርም ነው። ማክቶሚኔን እና ጊልሞርን ሰማይና ራምባና ቆቦ የሆኑ ተጫዋቾችን አስፈርመዋል። እንግዲህ ኮንቴ። አርሴናል ከብራይተን የፕሪሚየር ሊጉ ሶስተኛ ሳምንት ጨዋታ ከኤምሬትስ። ማንቸስተርን እንግዲህ በጨዋታ ብልጫም ባይሆን በመረጡት ታክቲክ አሰልጣኙ መጨረሻ አካባቢ ምንም ለውጥ በሌለው ሁኔታ ተጫዋቾቻቸውን ቀይረው ማንቸስተር ዩናይትድን ዋጋ ያስከፈሉበት ጨዋታ ነበር። አርሴናል በዚህ መልኩ ዋጋ ይከፍላል ማለት አይቻልም። ሁለት አማራጮች አሉት። አንድ በሜዳው ነው። ሁለት እንዲህ አይነት ክፍተት ለብራይተን ይሰጣል ወይ? በእነዚህ ጉዳዮች ከፓቻ ጋር ጥቂት እናወራና የዝውውሩ deadline day ወይም ደግሞ ዝውውሮች ሰዓታቸው የሚሞትበት፣ የሚያበቃበት፣ የሚወሰንበት፣ የሚዘጋበት ጥቂት ደቂቃዎች ናቸው የሚቀሩት። በእነዚህ በጥድፊያና በሁካታ ያለውን ዝውውር ይዘን ደግሞ ከዚህ ፕሮግራም መጠናቀቅ በኋላ እንመጣለን። አሁን እየቀረጽን ያለነው ፕሮግራም የዝውውር የሰዓት ገደቡ ከማለቁ በፊት ነው። ከዚህ ፕሮግራም በመቀጠል ደግሞ ሰበር ዜናዎችን ይዘን ከመምጣታችን ቀጥሎ የዌስትሃም እና የማንቸስተር ሲቲ ኢቲሃድ ላይ የሚያደርጉትን ጨዋታ እንገመግማለን። ሎፔቴጌ ወደ ፔፕ ጋርዲዮላ ይሄዳል። ሁለቱ ስፔናውያን ናቸው። ዌስትሃም ዘንድሮ ለማንም ፈተና ይሆናል ብለን ሊጉ ከመጀመሩ በፊት ተናግረናል። እንግዲህ በማንቸስተር ሲቲ ላይ ደንቃራ ይሆናል፣ ጉዞን ያስቆማል ወይ? ዌስትሃምን የምናይ ይሆናል።
ዌስትሃም ሜዳ።
ዌስትሃም ሜዳ ላይ እንግዲህ የሚደረገው ጨዋታ በአስቶን ቪላ በሜዳው ተሸነፈ። ክሪስታል ፓላስ ሄዶ ደግሞ ከሜዳው ውጭ አሸነፈ። ዛሬ ዌስትሃም ለንደን ኦሎምፒክ ስቴዲየም ላይ የሚያደርጉት ጨዋታ እንግዲህ ነጥብ ይጥላል ከተባለ ዘንድሮ ማንቸስተር ሲቲ ኤምሬትስ ላይ፣ አንፊልድ ላይ፣ ለንደን ኦሎምፒክ ላይ ብለን ነው እኛ የገመትነው። ምናልባት እንግዲህ ሌሎችም ሊኖሩ ይችላሉ። በትክክል ፔፕ ጋርዲዮላ የሚፈተንበት ጨዋታ ነው። እሱን ከዚህ ፕሮግራም መጠናቀቅ በኋላ እንሰራለን። እንድትከታተሉን እንጋብዛለን። ከዌስትሃም ፈራሚዎች ከማንቸስተር ሲቲ ተጫዋቾች ብቃትና ጥራት ጋር በደንብ ሁለቱም በንጽጽር የምንሰራው ፕሮግራም አለ። ቀጥታ አሁን ኤምሬትስ ላይ የሚደረገውን አርሴናል ብራይተን፣ እሱን እንገመግማለን። ፓቻ እንደምን አለህ? አድማጮቻችንን እንግዲህ በሰበር ዜና ከዚህ ጥቂት ደቂቃ በኋላ በመላው አውሮፓ የሚደረገውን ዝውውር ይዘን ስለምንመጣ አጠር ያለ ፕሮግራም እንቀርጻለን። አድማጮቻችንን በሰላምታ ተቀላቀልና ፕሮግራሙን እናፋጥነው።
እሺ፣ እንደምን ቆያችሁ አድማጮቻችን። በመጨረሻ ሰዓትም ቢሆን አባ አርሴናል ዘግይቶ ከራሂም ስተርሊንግ ጋር ድርድር እንደጀመሩ መረጃዎች እየወጡ ነው የሚገኙት። ተጫዋቹም እንግዲህ ወደ አርሴናል ለመምጣት የተለየ ፍላጎት ማሳየቱን፣ አርሴናልም በተጫዋቹ ላይ አሪፍ የመጨረሻ ደቂቃ ትኩረት አድርጎ እየተንቀሳቀሰ ነው የሚገኘው። ምን ያክል ርቀት ይጓዛሉ፣ ተጫዋቹን ያስፈርማሉ የሚለውን እንግዲህ ባያስፈርሙ ፕሮግራም ሰርተን እንግዲህ ወደ አድማጮች እንመለሳለን። ነገር ግን አሁን ላይ ባለው ሁኔታ ደግሞ ከተመለከትን አርሴናል የማስፈረም እድሉ ሰፊ እንደሆነ ነው የሚያሳየው። በተጨማሪም አባ የራሂም ስተርሊንግ ዝውውር ጋር ተያይዞ ይመስላል የሪስ ኒልሰን በመጨረሻ ሰዓት እንግዲህ ወደ ኢፕስዊች ታውን ወይም ወደ ኤቨርተን ከሁለት አንዱ በውሰት ውል ለመዘዋወር መቃረቡን ነው ተያይዞ እየተነሳ የሚገኘው። ሪስ ኒልሰን እንግዲህ እንዲቆይ የተፈለገው የሳካ ተቀይሮ እንዲገባ ሳካን እያፈራረቀ ለማጫወት ባቀደው እቅድ ነበር። አሁን መጨረሻ ላይ በስተርሊንግ ዝውውር የሄዱት አካሄድ አስተማማኝ ቢሆን ነው እንግዲህ መጨረሻ ሰዓት ላይ ሪስ ኒልሰንን በውሰት ለመልቀቅ ያሰቡ ይመስላል። ቀደም ብሎ ደግሞ ቀን ላይ አብዛኛው የአርሴናል ደጋፊ የተመለከተው ይመስለኛል የቦርንማውዙን ግብ ጠባቂ ኔቶንም በውሰት አርሴናል እንግዲህ አስፈርሞታል። ይህን ልምዱ ከፍ ያለ ግብ ጠባቂ በቀጣይ ሰዓታት እንግዲህ የሚፈጠረውን ነገር ደግሞ ከዚህ ፕሮግራም በኋላ ይዘን እንመጣለን። አባ የአርሴናልና የብራይተን የኤሜሬትስ የ8:30 ጨዋታ የሚካኤል ሜሪኖ ጉዳት ሰምተን ነው እንግዲህ የጨዋታውን ግምገማ ለማካሄድ አንዳንድ መረጃዎችን ስናገላብጥ የሜሪኖ የትከሻ ጉዳት ተጫዋቹን ለጥቂት ሳምንት ከሜዳ እንደሚያርቀውና በተጨማሪም ትከሻው ላይ ያጋጠመው ጉዳት በ training ወቅት የመጀመሪያ training ኡን ሐሙስ ሮብ ዕለት ተጫዋቹን አርሴናል ማስፈረሙን ይፋ አደረገ። ሐሙስ ዕለት ደግሞ መጀመሪያ ቡድኑን የመጀመሪያ training ኡን በሚያደርግበት ወቅት ነው ከጋብሪኤል ማጋሌስ ጋር ተጋጭተው እንግዲህ ጉዳት ትከሻው ላይ እንዳጋጠመው አርቴታም የገለጸው። ተጫዋቹ እንግዲህ ለተወሰነ ሳምንት ከሜዳ ይርቃል። አባ በሁለቱ ክለቦች መካከል በመልካም ነው ሊጉን የጀመሩት። ኤቨርተንን 3-0 ጉዲሰን ፓርክ ላይ፣ ብራይተን እንዲሁም በሜዳው ዩናይትድን በመጨረሻ ደቂቃ በጆዋው ፔድሮ ግብ 2-1 በማሸነፍ በጥሩ መነቃቃት ነው በዚህ ወጣት አሰልጣኝ የሊጉን ጅማሮ ብራይተን የጀመረው። አርሴናል ደግሞ ጠንከር ብሎ መዋሃዱን መቀናጀቱን ተበልጦ ቢሆንም ነጥብ ይዞ መውጣት እንደሚችል ከአስቶን ቪላ ጋር አሳይቶ 2-0 ቪላ ፓርክ ላይ እንዲሁም የመጀመሪያ ጨዋታውን ወልቭስን 2-0 በተመሳሳይ አሸንፎ ምንም ግብ ሳያስተናግድ የራያ በሁለት ጨዋታ ልዩ ጥንካሬ ተስተውሎ እንዲሁም የአርሴናል የግብ የማስቆጠር ሂደት ደግሞ ከቡካዮ ሳካ የሚነሱ ኳሶችን target አድርገው እንግዲህ ሳካ ዛሬ ግብ የሆነ ኳስ አመቻችቶ ከሰጠ፣ ግብ ካስቆጠረ በአርሴናል ታሪክ ከ2004 ከቴሪ ሄነሪ በኋላ የመጀመሪያ ተጫዋች ሆኗል። ለሶስት ተከታታይ ጨዋታ ግብ የሆኑ ኳሶችን አመቻችቶ በማቀበል ግቦች ላይ በቀጥታ ተሳትፎ በማድረግ እና ለዚህም ሪከርድ እንግዲህ የዛሬው ጨዋታ በተለየ ሁኔታ የ8:30ሉ ጨዋታ ይጠበቃል። በሌላ በኩል አባ የዳኒ ዌልቤክ 100ኛ ግቡን ነው ባለፈው ሳምንት ዩናይትድ ላይ ያስቆጠረው እና በብራይተን እግር ኳስ ታሪክ ለመጀመሪያ ጊዜ ነው እንግዲህ ዛሬ ዌልቤክ የሚያስቆጥር ከሆነ በመክፈቻ ሶስት ተከታታይ ጨዋታዎች ግብ ማስቆጠር የቻለ ብቸኛ የብራይተን ተጫዋች ይሆናል እና እሱም በተቃራኒው ለአዲስ ሪከርድ ነው የሚጫወተው። ብራይተን ግን
የቀድሞ ሁለት ክለቦቹ ላይ ያስቆጥራል ማለት ነው። ቅዳሜ 8:30 ካስቆጠረ ማንቸስተር ላይም አርሴናል ላይም አስቆጥሯል ልንል ነው።
እና በሌላ በኩል ደግሞ የብራይተን አዳዲስ ፈራሚዎች በዛሬው ጨዋታ በሙሉ ስብስብ ውስጥ ይካተታሉ። ከፌነርባቼ የፈረመው ካዶግሉን መጨረሻ ላይም የተለያዩ ተጫዋቾችን ለማስፈረም እየጣሩ ነው። ብራይተኖች 10 ተጫዋች አስፈርመዋል። ከቼልሲ በመቀጠል ሁለተኛ ቡድን ነው በፕሪሚየር ሊግ።
ከፍተኛ ገንዘብን በማውጣት ከ200 ሚሊዮን ፓውንድ በላይ አውጥተዋል። እንግዲህ ለአሰልጣኙ በቂ ጥገናዊ ለውጥ አድርገዋል። በጥሩ ሽግግር እንግዲህ ከዲዘርቢ የተቀበለው ሁዝለር ዛሬ ኤምሬትስ ላይ ምን አይነት የአጨዋወት መንገድ ይከተላል የሚለውን እንግዲህ ትኩረት የሚስብ ነው። አባ፣ የመጨረሻ አንድ ሀሳብ ለማንሳት የአርቴታ እና የሁዝለር ግንኙነት እንግዲህ ሁለቱ በእድሜ አነስተኛ ወጣት ተጫዋቾች ናቸው፣ ወጣት አሰልጣኞች ናቸው። በእድሜም በአማካይ ወጣት ቡድን ነው ሁለቱም የያዙት እና የፍላጎትና የ energy ጨዋታ ይሆናል የሚል የአብዛኛውን የእግር ኳስ ቤተሰብ ትኩረት የሳበ ነው በቅዳሜ በሚደረገው ጨዋታና ምናልባት ለአርሴናል ወሳኝነት አለው። ብራይተን ደግሞ በክለቡ ታሪክ ከ1979 በኋላ ለመጀመሪያ ጊዜ ነው እንግዲህ ኤሚሬትስ ላይ ካሸነፈ ሶስት የመክፈቻ ጨዋታዎችን በማሸነፍ አዲስ ታሪክ ነው የሚያስመዘግበው። አባ፣ የዛሬ 2 ዓመት ኤሚሬትስ ላይ እንግዲህ ዲዘርቢ በመጣ ዓመት ብራይተንን በያዘ ዓመት ነው አርሴናልን አሸንፎ አንድ step ከዋንጫው ማስቀረት የቻለው። አሁን ደግሞ የአዲሱ አሰልጣኝ ፈተና እንግዲህ በጊዜ ነው ኤሚሬትስ ስለሚጀምረው። በተጠናቀቀው የውድድር ዓመት ግን አርሴናል በደርሶ መልስ በጥሩ ውጤት ኤሚሬትስ ላይ 2-0፣ አሜክስ ላይ 3-0 አሸንፎ በጥሩ ሁኔታ ነው አምስት ግብ አስቆጥሮ ምንም ግብ ሳያስተናግድ ነው የተጠናቀቀው የውድድር ዓመት በደርሶ መልስ ጨዋታ ልዩነት በጥሩ ሁኔታ አርሴናል ያጠናቀቀው። አባ፣ አንድ የብራይተን የመጨረሻ ቁጥራዊ መረጃ ለማንሳት ብራይተን ባለፉት የውድድር ዓመት ጨምሮ ከሜዳ ውጭ ያደረገውን ሰባት ከትላልቅ ቡድኖች ጋር ጨዋታ አላሸነፈም። አብዛኛውን ተሸንፏል። የተወሰኑትን አቻ ነው የወጣው። በተለይ ይሄ አባ top six ከሚባሉ ክለቦች ጋር ከሜዳ ውጪ የማሸነፍ ሪከርዱ የወረደ ነው። የመጨረሻ ጊዜ ደግሞ ያሸነፈው አርሴናልን ኤሚሬትስ ላይ። ከዛም በኋላ እንግዲህ ሰባት ከትላልቅ ቡድኖች ጋር ያደረገው ጨዋታ በጥሩ ውጤት አልተጠናቀቀም። ዛሬ እንግዲህ ሁዝለር አዲስ ጨዋታ ይዞ መጥቷል። አዲስ የእግር ኳስ ፍልስፍና ይዞ መጥቷል። አርሴናል ደግሞ በይበልጥ ደግሞ ተቀናጅቶ በጥሩ መዋሃድ ነው የውድድር ዓመቱን ቪላ ፓርክ ላይ እንግዲህ አምና ከዋንጫ ያስተጓጎለውን ቡድን ተበቅሎ ነው የመጣው። የስተርሊንግ ዝውውር የሚጠናቀቅም ከሆነ በጥሩ መነቃቃት ነው እንግዲህ አባ ቅዳሜ ምሳ ሰዓት አርሴናል በተለየ spirit ብራይተንን እንግዲህ በኤሜሬትስ ያስተናግዳል ማለት። ሌሎች ጨዋታዎችም አሉ አባ፣ የሌስተር አስቶን ቪላም የሚጠበቅ ነው። ተጨማሪ ጨዋታዎችን በቀጣይ ፕሮግራም ደግሞ የተወሰኑ ሀሳቦችን እናነሳለን።
አው፣ እንግዲህ አርሴናል squad ኡን ማስፋት አለበት። በሻምፒየንስ ሊግ እንደ ወትሮ አይደለም የወጣው መርሃ ግብር፣ በርካታ ጨዋታዎችን ያስተናግዳሉ። መስከረም ላይ ነው የሚጀመረው። ስለዚህ የ squad መስፋት ሲታይ የሜሪኖ ጉዳት እንጂ የሚጠናቀቅ ከሆነ የጀመሩት ዝውውር በሁሉም በኩል የተሟላ ቡድን ነው የሚሆነው። እስቲ የዝውውር የመጨረሻ የሰዓት ገደቡን አይተን ደግሞ ሁሉንም ክለቦች በመጨረሻ ሰዓት የደረጉ ዝውውሮችን ይዘን እንመጣለን። በቅዳሜ የምሳ ሰዓት 8:30 ላይ የሚካሄደውን የአርሴናልና የብራይተንን ጨዋታ በአጭሩ በዚህ መልክ ገምግመናል። የሚቶማና የሳካ በሁለቱም ክንፍ በኩል የሚደረገው እንቅስቃሴ እንዲሁም አሊንግራ ኤድንግራ የኮትዲቫሯ የክንፍ ተጫዋች እንግዲህ በየትኛውም የዘንድሮ ውድድር ይጎላል ብለን ከምንጠብቀው ተጫዋቾች መሃል አንዱ ነው። እንግዲህ ይህን ጨዋታ ካየን በኋላ በ11 ሰዓት በርካታ ጨዋታዎች አሉ። የምሽት የአንድ ከሰላሳውን 1 ሰዓት ከ30 ዌስትሃም ከማንቸስተር ሲቲን ደግሞ በተለየ ፕሮግራም ከሰዓታት በኋላ ይዘንላችሁ እንመጣለን። በዛ ጨዋታ እንግዲህ የመሐመድ ቅዱስና የሲልቫ በሁለቱም ተቃራኒ በግራ በኩል የሚያደርጉትን ለክለቦቻቸው ጥንካሬ እንዲሁም መሀል ላይ ደግሞ የፓኩዌታና የዲብሮይን ተጽዕኖ ፈጣሪነታቸውን ሁለቱም ለክለቦቻቸው የሚያሳዩት ፉክክር ነው የሚሆነው። በአካል ብቃትም በአዲስ አጨዋወትም ዌስትሃም ጥሩ ሆኖ ይመጣል። ያው ሲቲ ብዙ ማብራሪያ አያስፈልገውም። ይህን ፕሮግራም ንጋት አካባቢ ለእናንተ የምናደርስ ይሆናል። እንደ ሁል ጊዜው አብራችሁ እንድትቆዩ ከወዲሁ እየጠየቅን ፓቻና አብዲንን በአጭሩ የማንቸስተር የአርሴናልና የብራይተንን ፕሮግራም ይዘን በዚህ መልክ መጥተናል። ከጥቂት በኋላ ደግሞ ዝውውሮችን ይዘን እንመጣለን። እንደ ሁል ጊዜው አብራችሁን ቆዩ። ሰላም ሁኑ።